ምን ነው ሰብሊ፣ ለምን ረበሽከኝ?
እንደምን አደርክ አንተ ጉረኛ?
ጄኔፈር እንዴት አደርሽ?
ደህና ነህ? እንዴት ነህ?
አለንለት። ይኸውልሽ ከዛው ከመደበኛ ሽሮአችን ጋር እንደተጠቃቀፍን።
ወይ ክብሪት፣ ደሞዝ ወስደህ አንድ ሳምንት እንኳን ሳይሞላ ስለምን ሽሮ ነው የምታወራው?
እንዴ አንቺ ዘመነ ፍስሐ ላይ ነሽ ማለት ነው?
ዘመነ ፍስሐ ደግሞ ምንድን ነው?
ዘመነ ፍስሐ ማለት ያው የደሞዝ ሰሞን ነው። ያለሽ ሳንቲም ይዘረዘራል፣ ይመነዘራል፣ የፈለግሽውን ትበያለሽ፣ ትጠጫለሽ። ሁለተኛው ደግሞ ዘመነ ኦዲት ይባላል። ስንት ቀረኝ ብሎ የሚታሰብበት፣ የሚደመርበት፣ የሚቀነስበት። ሶስተኛው ሳምንት ደግሞ ዘመነ ሰቆቃ ይባላል። አለቀ ደቀቀ፣ ቀጥዬ ምን ሆናለሁ የሚባልበት። አራተኛው ሳምንት ደግሞ ዘመነ ተስፋ ይባላል። የዳግም ደሞዝ መምጫ ጊዜ።
ውሁሁ አንተ ማታመጣው የለም መቼስ።
አሁን የማላመጣው የለ፣ አንቺም የማትወስጂው የለ። ለነገሩ አሁን ድጋሚ ብጠይቅሽ ምንም አታውቂ። አንቺ እኮ ያው ትምህርት ቤት ውስጥ ነው እንጂ ያለሽው እውቀት የለሽም። ውሁሁ ትላለች ነግሬ ነግሬ። ወይኔ እንደው አንድ ቀን ባገኘሁሽ።
ምን ነው ሰብሊ፣ ለምን ረበሽከኝ? ሰብሊ ምን